ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከብስራት ኤፍኤም የዩቲዩብ ቻናላችን የዕለተ ረቡዕ የብስራት ኮምቦ ፕሮግራማችን ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማድረግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። በዕለቱ ቆይታችን ትናንት የተከናወኑ ጨዋታዎች ነበሩ፣ እነሱን እንመለከታለን። ከዚያም ባለፈ ደግሞ ወቅታዊ መረጃዎችንም እያጋራናችሁ ነው ቆይታ የምናደርግ የሚሆነው። ትላንት በእንግሊዝ የካራባኦ ካፕ ጨዋታዎች የተከናወኑበት ዕለት ነበረ። ውስን ጨዋታዎች ተደረጉ። ዛሬም ቀጥለው ይደረጋሉ። ቅድሚያ ግን የትላንት መርሃ ግብሮችን ወደ እናንተ ውጤት ላደርሳችሁ። ዋና ዋና የሚባሉ ሀሳቦችን የምናነሳው ከጨዋታው ላይ የሚነሱ ነጥቦችን፣ ሊቨርፑል በአንፊልድ ከሳውዝሃምፕተን ያደረጉት የጨዋታ መርሃ ግብር ነበር። እንግዲህ ሳውዝሃምፕተን ወደ ሻምፒዮንሺፕ ይወርዳል፣ ደግሞ ዳግም ወደ ፕሪሚየር ሊግ ያድጋል። በጣም እንደዚህ አይነት ሂደት ውስጥ የሚገኝ አይነት ክለብ ነው። ከሳውዝሃምፕተን ጋር ሊቨርፑል ያከናወነውን ጨዋታ በድል ተወጥቷል። 2-1 በማሸነፍ ቀጣይ ዙር መቀላቀል ችሏል። አሌክሳንደር ኢሳክ በሊቨርፑል ማሊያ የመጀመሪያ ጎሉን ነው ማስቆጠር የቻለው። በመጀመሪያ line-up ውስጥ ነበር መግባት የቻለው። እናም ፌዴሪኮ ኪዬዛ አመቻችቶ ያቀበለትን ኳስ ጎል ማስቆጠር ችሎ በመጀመሪያ በሊቨርፑል ማሊያ የመጀመሪያ ጎሉን ያስቆጠረበት ነበረ። ሳውዝሃምፕተኖች ጎል አስቆጥረው ጨዋታውን አቻ ማድረግ ችለው ነበር። ነገር ግን እንዲሁ በአሌክሳንደር ኢዛክ ተቀይሮ ወደ ሜዳ የገባው ሁጎ ኢኪቲኬ ሁለተኛ ጎል ለሊቨርፑል በማስቆጠር የመርሳይዶ ክለብ ጨዋታውን አሸንፎ ወደ ቀጣዩ ዙር ማለፉን አረጋግጧል። እንግዲህ ሊቨርፑል በዘንድሮው በተለይ በፕሪሚየር ሊግም ከዚያም ባለፈ በሻምፒዮንስ ሊግ አሁን ደግሞ በካራባኦ ካፕ ጭምር ከ80 ደቂቃ በኋላ በሚያስቆጥራቸው ጎሎች እንግዲህ ከድሎቹ አንድ ጨዋታ ብቻ ነው እንግዲህ ኤቨርተን ጋር በነበረው መርሃ ግብር ቀድሞ ባስቆጠራቸው ሁለት ጎሎች ድሪስ ጉዌ ጋና ጎል አስቆጠረ፣ በዚያው ተጠናቀቀ። ነገር ግን ሌሎቹ በመጨረሻ ከ80 ደቂቃ በኋላ ባሉ ጎሎች ነው ማሸነፍ የቻለው። ሻምፒዮንስ ሊግም የቨርጂል ቫን ዳይክን የግንባር ኳስ ይጠብቅ ነበረ። ዶሚኒክ ሶቦስላይ ከቆመ ኳስ አርሰናል ላይ ጎል ማስቆጠር ነበረበት። ሞሳላ በርንሌ ላይ ያቺ ፍጹም ቅጣት ምት መገኘት ነበረባት። ቦርንሞዝ ላይ እንደዚሁ የኬዛ ጎል እስክትቆጠር ድረስ ነጥብ አቻ ሆኖ ነበር ሲዘልቅ የነበረውና ሊቨርፑል መጨረሻ ደቂቃዎችን እየጠበቀ ነው የሚገኘው። ይሄ በተለይ ጨዋታዎችን ቀድሞ የመጨረስ ሂደቶችን የግድ ማስተካከል እንዳለበት ማሳያ ነው። ከዚያም አለፍ ሲል ደግሞ ጥንካሬውን እስከ መጨረሻዋ የዳኛ ፊሽካ ድረስ በምንም አይነት መንገድ ጨዋታን አሸንፎ ለመውጣት የሚያደርገውን ጥረትም በሌላ መንገድ ማሳያ ነው። ሌላኛው ሁጎ ኢኪቲኬ ሁለተኛውን ጎል ካስቆጠረ በኋላ ማሊያውን በማውለቅ ነበረ ደስታውን የገለጸው። ያ ደግሞ አስቀድሞ ያም በዲሲፕሊን ችግር ነው፣ ዳኛው ጥፋት ሰርተሃል ብለው አስቆሙት። ደስተኛ ያልነበረው ኢኪቲኬ ኳሱን ከፊሽካ ከተነፋ በኋላ ይመተዋል። ቢጫ ካርድ ተመለከተ። ሁለተኛ ጎል ሲያስቆጠር ደግሞ ማሊያውን አወለቀ። በሁለት ቢጫ ካርዶች በቀይ ካርድ ከሜዳ ተሰናበተ። እናም ተገቢነቱ ምን ላይ ነው የብዙዎች ጥያቄ ነው። ጀርሚ ፍሪምፖንግም የክለብ አጋሩ ለምን ይሄን እንዳደረገ ሲጠይቀው ነበረ በጨዋታ ላይ። ከጨዋታው መጠናቀቅ በኋላ አሰልጣኝ አርኔ ስሎት ተቀባይነት የሌለው አላስፈላጊ ነገር ነው ያደረገው የሚል ሀሳብ ሰጥቷል። እርሱም ይቅርታ ጠይቋል። ምክንያቱም በተመለከተው ቀይ ካርድ ምክንያት በቀጣይ ዕለተ ቅዳሜ በክሪስታል ፓላስ ጋር በሚያደርገው ጨዋታ ሊቨርፑል አይሰለፍም ኤኪቲኬ በቀይ ካርዱ ምክንያት። ስለዚህ ያልተገባ የካራባኦ ካፕ ጨዋታ ነው፣ ያን ያክል አስፈላጊ አይደለም እና ያንን ነገር emotion ኑን መቆጣጠር ነበረበት። እንዲያውም እንደ አርኔ ስሎት ሀሳብ ከሆነ ኬዛ አመቻችቶ ያቀበለውን ኬዛን ሄደው ከእሱ ጋር ደስታውን መግለጽ ነበረበት በሚል ሀሳባቸውን ሰጥቷል። ብዙዎች የወቀሱት የኮነኑት ምግባር ነው የፈጸመው ሁጎ ኤኪቲኬ። ሌላኛው ጆቫኒ ሊዮኒ ከፓርማ ክረምት ላይ ወደ አንፊልድ የመጣው ተከላካይ የመጀመሪያ debut ውን ነው ማድረግ የቻለው። በሊቨርፑል ማሊያ ተሰልፎ መጫወት የቻለበት አጋጣሚ ነበር። ሊቨርፑል ግን ጨዋታውን አሸንፈው ወደ ቀጣዩ ዙር ማለፍ ችሏል። ሌላኛው ጨዋታ እንግዲህ ባርንስሌይን ከብራይተን ያገናኘ ጨዋታ ነበረ። በዚህ የሚነሳው ትልቁ ነጥብ በብራይተን በሁለት ተከታታይ የካራባኦ ካፕ ጨዋታዎች ስድስት ጎሎችን በማስቆጠር የመጀመሪያው በካራባኦ ካፕ ታሪክ የመጀመሪያው ክለብ ሆኗል። እንደሚታወቀው ዋትፎርድንም ሲያሸንፍ ባርንስሌይንም ሲያሸንፍ ስድስት ጎሎችን አስቆጥሮ ነበር ማሸነፍ የቻለው። ስለዚህ በካራባኦ ካፕ የመጀመሪያ የሆነ ክብረ ወሰን ነው መያዝ የቻለው። ቸልሲም ከመመራት ተነስቶ ድል ያደረገበት ውጤት እንደዚሁ የሚነሳበት አጋጣሚ ነው በካራባኦ ካፕ። ሌላኛው የላሊጋም ጨዋታዎች ተደርገው ነበረ ትላንት። በዚህ ሳምንት አጋማሽ የላሊጋ መርሃ ግብሮች ይደረጋሉ። ትላንትም በቫሌንሲያ ከተማ ሌቫንቴን ከሜዳ ውጭ የገጠመው ሪያል ማድሪድ ድል ቀንቶታል፣ ድል ማድረግ ችሏል። ትላንትናም እንግዲህ ሪያል ማድሪድ አሎንሶን ከሾሙ በኋላ በጣም ካለፈው የውድድር ዓመት በጣም የተሻለ ለውጥ ነው ያስመለከተ የሚገኘው በአጨዋወት ረገድም በውጤትም ረገድ ማለት ነው። የተሻለውን ሪያል ማድሪድ ነው እየተመለከትን የምንገኘው ዳርጓል። ትላንትም ኪሊያን ምባፔ ልማደኛው ጎል አስቆጣሪ ትላንትም ሁለት ጎሎችን አስቆጥሮ አንደኛዋ በፍጹም ቅጣት ምት የተገኘች ጎል ነች። እንደዚህ ሁለተኛው ደግሞ አርዳ ጉለር በጥሩ መንገድ አመቻችቶ ያቀበለውን ኳስ ጎል ማስቆጠር ቻለ። ከዚያም ባለፈ ቪኒሲየስ ጁኒየር በትሪቬላ ጎል ማስቆጠር ችሏል። ከሰሞኑ እንዲያውም ጃቢ አሎንሶ ወደ ቀደመ ብቃቱ እንዲመለስ በልምድ ሜዳ ላይ በግሉ ሲያወራው ስንመለከት ነበር። ወደ ቀደመ ብቃቱ እንዲመለስ በተወሰነ መንገድ በሚያስመለክት የሜዳ ላይ ብቃት ጥያቄዎች ሲነሱበት ነበር የብራዚላዊ መስመር ተጫዋች። ነገር ግን አሁን ላይ ወደ rhythm እየተመለሰ የመጣ ይመስላል። ሌላኛው ፍራንኮ ማስታንቱኖ የመጀመሪያ ጎሉን ለሎስ ብላንኮቹ ማስቆጠር ችሏል። የሚገርመው አሎንሶ እስካሁን ድረስ በተደረጉ የላሊጋም ሆነ የቻምፒየንስ ሊግ ጨዋታዎች ላይ ሶስት ተጫዋቾችን ብቻ ነው ቋሚ አድርጎ እስካሁን የተጠቀመው። እነዚህም ደግሞ ቲቦ ኮርቷ፣ ከዚያም ባለፈ አልቫሮ ካሬራስ እና ኪሊያን ምባፔ ብቻ። ሌሎቹ በጣም እያፈራረቀ ነው እየተጠቀመ የሚገኘው። ይህ በጣም rotate እንደሚያደርግ፣ ተለዋዋጭ ባህሪ እንደሚጠቀም አሎንሶ ማሳያ ነው። እናም ይህ ነጥብ ይነሳል። ፍራንኮ ማስታንቱኖ ትናንት ጎል ማስቆጠሩን ተከትሎ በሪያል ማድሪድ ማሊያ ጎል ያስቆጠረ አራተኛው በእድሜ ትንሹ፣ በላሊጋ ማለት ነው፣ በእድሜ ትንሹ ተጫዋች። ከዚህ በፊት ሶስተኛው በእድሜ ትንሽ ተጫዋች ኤንሪክ እንደነበር ይታወቃል። ሌላኛው የአርጀንቲና የመስመር ተጫዋች፣ ከሪቨር ፕሌት ክረምት ላይ ሪያል ማድሪድ ተቀላቅለው ተጫዋች፣ በሪያል ማድሪድ ታሪክ በላሊጋ በትንሽ እድሜ ጎል ያስቆጠረ በእድሜ ትንሹ አራተኛ ተጫዋች መሆን ችሏል። ከዚያም ባለፈ ሀሳብ ሰጥቶ ነበር ፍራንኮ ማስታንቱኖ ለላሚን ያማል የኮፓ ትሮፊ ማሸነፉን ተከትሎ እንኳን ደስ ያለህ የሚል መልእክት እንደላከለት፣ ከዚያም ባለፈ ሲል ደግሞ ወደ ሪያል ማድሪድ ከመጣ በኋላ ያስደነቀው ተጫዋች ጁድ ቤሊንግሃም ስለመሆኑ፣ በጣም አስደናቂ ብቃት ያለው ተጫዋች እንደሆነ ሀሳቡን ሰጥቷል ፍራንኮ ማስታንቱኖ። ከዚያም ባለፈ የመሪነት ባህሪም እንዳለው ጁድ ቤሊንግሃም ተናግሯል ማስታንቱኖ። እናም ትላንት የመጀመሪያ ጎሉን አስቆጥሯል ለሪያል ማድሪድ። አሎንሶ አሁንም ቢሆን ግን መሻሻል አለብን እያለ ነው ሀሳብ የሰጠ የሚገኘው። በቀጣይ በማድሪድ ደርቢ ከአትሌቲኮ ዲ ማድሪድ ጋር ይጫወታሉ በስፔን ላሊጋ። እናም አሁንም ቢሆን እንደ አሎንሶ ሀሳብ ከዚህም በተሻለ መሻሻል አለብን የሚል ሀሳቡን ሰጥቷል። ነገር ግን ሁሉንም ያደረጋቸውን የላሊጋ ጨዋታዎች በድል ነው እየተወጣ የሚገኘው። ሪያል ማድሪድ አጀማመሩ በጣም መልካም የሚባል ሆኗል። ዛሬም ቀጥሎ ይደረጋሉ ጨዋታዎች ተመልካቾቻችን። በእንግሊዝ ካራባኦ ካፕ ፖርት ቬል ከአርሰናል ይጫወታሉ ምሽት 4 ሰዓት ላይ። እንግዲህ ለመጨረሻ ጊዜ በ1998 ነበር የተገናኙት ፖርት ቬል እና አርሰናል በኤፍኤ ካፕ የጨዋታ መርሃ ግብር። ዛሬ መርሃ ግብራቸውን ያደርጋሉ። የሊግ ዋን ክለብ ነው በነገራችን ላይ ፖርት ቬል። እናም ከጨዋታው አስቀድሞ በነበረው ጋዜጣዊ መግለጫ ትናንት ሳነሳላችሁ ነበር የኖኒ ማዱዌኬን ጉዳት በተመለከተ። እናም እንደ ሚዲያዎች ከሆነ ለ2 ወራት ያክል ከሜዳ እንደሚርቅ ተዘግቧል። ሚኬል አርቴታም በገጠመው ጉዳት ለሳምንታት ከሜዳ እንደሚርቅ ገልጿል። ነገር ግን ምን ያክል ጊዜ የሚለውን በይፋ ማወቅ እንዳልቻለው ተናግሯል። በቀጣይ ሳምንትም ተጨማሪ ምርመራዎች እንደሚደረግለት ነው ኖኒ ማዱዌኬ የገለጸው። ነገር ግን ለሳምንታት እንደሚርቅ ተናግሯል። ከማንቸስተር ሲቲ ጋር ከነበረው ጨዋታ አስቀድሞ ከጨዋታው በፊት በተወሰነ መንገድ ምቾት አልተሰማው ነበር። ነገር ግን የመጀመሪያው አጋማሽ እንደተጠናቀቀ ጨዋታው መቀጠል አልቻለም በማለት ሚኬል አርቴታ ሀሳቡን ሰጥቷል። እንግዲህ ኖኒ ማዱዌኬ ከቼልሲ ወደ አርሰናል በፈረመበት ወቅት ላይ ብዙ የክለቡ ደጋፊዎች ደስተኛ አልነበሩም። ያለው ብቃት በአርሰናል እንግዲህ በቂ አይደለም ብለው ነበረ ሀሳብ ሲያነሱ የነበሩ። ነገር ግን ወደ አርሰናል ከመጣ በኋላ ያስመለከተው performance ብዙዎችን ቀልብ መግዛት ችሏል ኖኒ ማዱዌኬ። እናም በጥሩ የሚባል rhythm ላይ የሚገኝ ተጫዋች ነበረ። ለአርሰናል ግን ይህ ማጣት ነው። ምክንያቱም ለሳምንታት ያክል ከሜዳ ይርቃል ኖኒ ማዱዌኬ። ይህንንም ሚኬል አርቴታ አረጋግጧል። ሌላኛው ፔሮ ሂንካፔን በተመለከተ ይህ ኤኳዶራዊ versatile ተጫዋች ከሊቨርኩሰን ነው ክረምት ላይ ወደ ኤምሬትስ መምጣት እየቻለው። እንደሚታወሰው በቻምፒየንስ ሊግ በሳን ማሜስ ቢልባኦን በገጠመበት ጨዋታ በመጨረሻ ደቂቃዎች ላይ ተሰልፈው መጫወት ችሎ ነበረ ፔሮ ሂንካፔ። እና ተጫዋች ዛሬ ከፖርት ቬል ጋር በሚደረገው መርሃ ግብር እንደሚሰለፍ ይጠበቅ ነበረ። ነገር ግን ይህ ተጫዋች ጉዳት እንደገጠመው ነው የተገለጸው። እንደሚታወቀው አስቀድሞ ከቅድመ ዝግጅት በፊት ቀዶ ሕክምና አድርገው ነበረ። ነገር ግን ወደ ጤንነት ተመለሰ። ነገር ግን የቅድመ ዝግጅት ጨዋታዎች ወቅት ላይ መሰለፍ አልቻለም ነበር፣ አልተጫወተም። ሚኬል አርቴታ ይሄን ተናግሯል። ነገር ግን ጉዳቱ የከፋ እንዳልሆነና በቶሎ ወደ ሜዳ እንደሚመለስ ተናግሯል። ነገር ግን አሁን አርሰናል ቤት አዲሱ የውድድር ዘመን እንኳን ከተጀመረ ጀምሮ የጉዳት ዜናዎች እየተሰሙ ይገኛሉ። የካይ ሃቨርትዝ ጉዳት፣ የቡካዮ ሳካ ጉዳት፣ ከዚያም ባለፈ ቤን ዋይት የሚጠቀስ ነው፣ ማርቲን ኦዴጋርድ፣ እነዚህ ሁሉ ገና ሊጉ 5 ሳምንት ነው የተጫወቱት። በእነዚህ 5 ሳምንቶች ውስጥ የተፈጠሩ ጉዳቶች ናቸው። ያ ማለት በየሳምንቱ አንድ ተጫዋች ቢያንስ በ average ይጎዳል ማለት ነው። ይህንም ጉዳይ ሀሳብ ቀርቦት ነበረ። የግድ ማጤን አለብን፣ በጥልቀት ይህንን ጉዳይ መመርመር አለብን ሲል ሚኬል አርቴታ ሀሳቡን የሰጠበት አጋጣሚ ነው ያለው። ምክንያቱም አንድ ክለብ ሁነኛ ተጫዋቾቹን በጉዳት ካጣ በተቻለው መንገድ perform ማድረግ ስለሚቸገር ማለት ነው። ነገር ግን ኦዴጋርድን በተመለከተ ከሰሞኑ ልምምዶችን እየሰራ ይገኛል። በመጪዎቹ ቀናቶች ወደ ሜዳ ይመለሳል ሲል ሚኬል አርቴታ ሀሳቡን ሰጥቷል። ኦዴጋርድን በተመለከተ ሌላኛው ሀደርስፊልድ ታውን ከማንቸስተር ሲቲ የሚጫወቱ ነው የሚለው። 2004 ላይ በኤፍኤ ካፕ ተገናኝተው አምስት ጎሎችን አስቆጥሮ ሲቲ ማሸነፉ ይታወቃል። ፔፕ ጓርዲዮላ ከጨዋታው አስቀድሞ ከቋሚ ከተሰላፊዎቹና ከአካዳሚ ልጆች በማዋቀር እንደሚጠቀም ሀሳቡን ሰጥቷል። ከዚያም በኋላ ዶናሩማን በተመለከተ በጣም አስደሳች ነበረ። እንግዲህ እንደምታወቀው የያሺን award ማሳካቱ ይታወቃል በባላንዶር።
የሽልማት መርሃ ግብር ወቅት ላይ ኮቫቺችም ወደ ልምምድ መመለሱ ዘገባዎችን ስመለከት ነበር። ሃላንድ ግን ልምምድ እንዳልሰራ መረጃዎችን ተመልክቻለሁኝ። ከሀደርስፊልድ ታውን ጋር ይጫወታል ማንቸስተር ሲቲ። ቶተንሃም ስፐርስ እንደዚሁ ከዶንካስተር ሮቨርስ ጋር ይጫወታል። ኒውካስል ዩናይትድ በሴንት ጄምስ ፓርክ ብራድፎርድ ጋር እንደዚሁ ጨዋታውን የሚያደርግ ይሆናል በካራባው ካፕ የጨዋታ መርሃ ግብር ማለት ነው። ሌሎች አጫጭር ጉዳዮችን ላንሳላችሁ። ማንቸስተር ዩናይትድ አሁን ላይ በኦልትራፎርድ የተመልካቾችን የመቀመጫ ቁጥር ለማስፋት ስራዎችን ጀምሯል። አሁን ላይ ደረጃውን የጠበቀ፣ ደህንነታቸው የተጠበቀ 6000 ተጨማሪ ተመልካች የሚይዝ መቀመጫዎችን ለማዘጋጀት ስራ መጀመሩ ታውቋል። ይሄ እንደ ጊዜያዊ መፍትሄ ነው። የደጋፊዎችን የድጋፍ ስሜት መንፈስ ይበልጥ ለማነቃቃት በማሰብ ነው 6000 ተጨማሪ ወንበሮችን ለመስራት ስራ የተጀመረው። እርግጥ ነው በቅርቡ እንግዲህ በወጣው መረጃ መሰረት ወደ 2 ቢሊዮን ፓውንድ ወጪ ገደማ በማድረግ አዲስ ስቴዲየም ለመገንባት እቅድ ላይ ነው የሚገኘው ማንቸስተር ዩናይትድ። ነገር ግን በጊዜያዊነት ወደ 6000 ተጨማሪ ተመልካቾችን መያዝ በሚችል ወንበሮችን ስራ መጀመሩ በኦልትራፎርድ መረጃዎቹ እየወጡ ይገኛል። ይህም የበለጠ በኦልትራፎርድ ያለውን የደጋፊዎች ድባብ ሰፋ ለማድረግ በማሰብ የተደረገ ነው። የመጨረሻ ጉዳያችን ከጋቪ ጋር በተያያዘ ነው የሚሆነው። ጋቪ ይህ ተጫዋች በተደጋጋሚ ጉዳቶች ሰለባ የሚሆን አይነት ተጫዋች ነው። አሁን ደግሞ በጣም መጥፎ ዜና ተሰምቷል። ለብሉግራናዎቹም ለተጫዋቹም ነው መጥፎ ዜና። ከ4 እስከ 5 ወራት ያክል በጉዳት ከሜዳ እንደሚርቅ ታውቋል። ትላንትም ቀዶ ሕክምና አድርጓል ጋቪ። እናም ይህ ስፔናዊ አማካኝ ለመጪዎቹ 4ና 5 ወራት ያክል በባርሴሎና ማሊያ እንመለከተው ማለት ነው። በእግር ኳስ ዘመን ቆይታው ላይ የራሱ የሆነ አሉታዊ ተጽዕኖ እንደሚኖረው ይጠበቃል። እንግዲህ ጋቪ ግን በተቻለው መንገድ የበለጠ በሚያድግበት እድሜ ላይ ነው እንዲህ አይነት ጉዳቶች እየገጠሙት የሚገኙት። እናም ለ4ና 5 ወር ያክል ከሜዳ እንደሚርቅ ታውቋል። የተከበራችሁ ተመልካቾቻችን የቆይታችን ይመስል ነበር። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ጊዜን አሳልፍ ያለውኝ ብሩህ ጊዜን ተመኘው።